ሰላም ሰላም፣ ጤና ይስጥልኝ ውድ የጥበብ ቲቪ ቤተሰቦች እንዴት ናችሁ? የማማ ቤት sitcom ተከታታዮች እንዴት ናችሁልን? እኛ ያለን። ዛሬ አንድ በጣም የገረመኝ ነገር ስላጋጠመኝ እሱን እስቲ share ላርጋችሁ ብዬ ነው። አዲስ አበባ ውስጥ የዘነበው ዝናብ ዛሬ በጣም ከፍተኛ ዝናብ ነበር። በረዶ ቀላቅሎ ነው የዘነበው። የዘነበው በረዶ ደግሞ በቃ እኔ እንደዚህ አይነት ትልቅ በረዶ እኔ አይቼ አላውቅም። ከቀኑ በግምት ወደ 10 ሰዓት አካባቢ ይሆናል። በጣም በቃ ከፍተኛ በረዶ የቀላቀለ ዝናብ ነው የዘነበው እና የአዲስ አበባ ጎዳናዎችና ሰፈሮችን በጎርፍ ያው እንደተለመደው አጥለቅልቆታል። እኔ በሕይወት ዘመኔ እንደዚህ በመጠኑም ትላልቅ የሆነ በረዶ አይቼም ሰምቼም አላውቅም። ይኸው እንዲህ አሁን በምስሉ ላይ እንደምትመለከቱት ጠጠር ይሁን ብይ ይሁን ድንጋይ ይሁን መቼም እንደዚህ አይነት በረዶ ሰው እርግጠኛ ነኝ ቢያልፍ ቋቋ እያደረገ እየፈነከተ የሆነ ነገር የሚያደርግ ነው የሚመስለኝ። አንጎል ሁላ የሚነካ ነው የሚመስለኝ ሰርስሮ አልፎ። በጣም ትልቅ በረዶ ነው የዘነበው። በረዶ በሚጥልበት ጊዜ ከበረዶ ከቆርቆሮ ጋር እየተጋጨ የሚፈጥረው ከፍተኛ ድምፅ ይሄ ነው አይባልም። በረዶ ሳይሆን ድንጋይ የሚዘንብ ነው የሚመስለው። አጠገብ ላጠገብ እንኳን ሆነን መሰማማት አልቻልንም ነበረ። ያው ቀረጻ ላይ ነበረን እንደ አጋጣሚ እኛም ቀረጻ ለማቋረጥ ተገደናል። እንግዲህ እንደምትመለከቱት የማማ ቤትም በዝናብና በጎርፍ ተጥለቅልቃለች። እየጠረግን ነበር። መቼም ይሄ በረዶ በአንድ ዘመን ጠገብ ቆርቆሮች እንደማማ ቤት አይነቱ በርድሶ ሳይገባ አይቀርም። እኛ እንደ አጋጣሚ ከማማ ቤት ሌላ ትልቅ ቆርቆሮ ስለነበረ ከላይ በረዶ አልፎት አልገባም እንጂ ቤቷን ቢያገኛት ኖሮ ቆርቆሯን አይደለም ቤቷን ራሱ የሚያፈርሳት ነው የሚመስለኝ። ዝናብ ካባራ በኋላ አንድ ጓደኛዬ ጋር ደወልኩ። ብታዩት በቃ በጣም ወገኛ ነው፣ ወሬ ይችልበታል። በዛውም ቁም ነገርም በዛው ልክ ነው። ነገሮችን የሚመለከትበት መንገድ ደስ ይለኛል። ግሩም ይባላል friend ኤ። እና ምን አለ መሰላችሁ፣ ዝናቡ አባርቶ ወደ ቤት እየገባሁ ነው አለ ስደውልለት። ይሄማ በቃ የእግዚአብሔር ቁጣ ነው፣ በየአካባቢው ሰው ሁላ ደንግጦ ነበር አለ። ወሬውንም ሲቀጥል የዝናቡ አመጣጥ ስላላማረኝ ወደ አንድ ሱቅ ጠጋ አልኩኝ። ዝናቡ እየከበደ ሲመጣ የሚጠለሉ ሰዎችም በዙ። እኔ መጀመሪያ ስለተጠለልኩኝ የዝናቡ ወጨፎ ብዙም አላገኘኝም። ከፊት ያሉት ግን በቃ የተጠለሉት ጭንቅላታቸውን ብቻ ነው ማለት ይቻላል። ከወገባቸው በታች ቅጥቅጥ ነው ያደረጋቸው። ዣንጥላ እግራቸው ላይ ጣል ጣል ቢያደርጉ ምንም ቢያደርጉ በቃ ምንም ሊቋቋሙት አልቻለም፣ ኃይለኛ ዝናብ ስለነበረ። ግን እኛም ያው ከኋላ የነበርነውም ትንሽ ስላሳዘኑን ጠጋ ጠጋ ለማለት ሞከርንም። ከኋላም የነበርነው ደግሞ እንደ ተራችን ብለን ወደፊት መጣን። እነሱ ደግሞ ትንሽ የተመቱት ወደኋላ ሆኑ። ዝናቡ ግን ምንም ሊያቋርጥ አልቻለም። በጣም እየባሰበት ነው የመጣው። ከዛም ብሶ ደግሞ ኃይለኛ በረዶ መዝነብ ጀመረ። ያልፈራና ያልተረበሸ አልነበረም። ሁሉም በድንጋጤ ውስጥ ተዘፍቆ እግዚኦ ሲል አንደኛው ዲያስፖራ ነገር ነው ወዙ ምናምን ያው ጨፍ ያለ ነው ያስታውቃል። ወይም ደግሞ አላውቅም እንግዲህ ዲያስፖራ መሳይ ነገር ነው አለ፣ ወይ ደግሞ ለመምሰል የሚሞክር ነው አለ። ብቻ በአሪፍ accent ድምፁን ቀየር አደረገና "You know, when I was in New York" አለ። ከዛ ሁላችንም ደንግጠን የገባንም ያልገባንም ዞር ብለን ወደ እሱ ማየት ጀመርን አለ። ይህ እኮ ፈረንጆቹ snow ብሎ የሚጠሩት በረዶ ነው፣ አትፍሩ፣ ከዚህም የባሰ ሌላ ሀገር ይዘንባል ሲል አንደኛው ቀላጅ ቢጤ ነገር ነው አብሮን የነበረ ልጅ ነው አለ። አረ ወንድም ይህ ምን snow ነው? ጀላቲ ነው፣ ሸንበቆ የለውም እንጂ ጀላቲ በለው፣ መጥኔ ለመላጦች ብሎ ሁላችንም ከገባንበት ፍርሃትና ሀሳብ መለሰን። ከዚህ ሁሉ ነገር ምን ታዘብክ ብትለኝ ግን ሰው እንደታሰረ ቄጤማ እርስ በርሱ ተጠባብቆ በቆመበት ሱቅ ደጃፍ ቀድሞ የመጣ፣ መሀል የመጣ፣ መጨረሻ የመጣ፣ ቅድም የመጣ፣ አሁን የመጣ፣ ለምን መጣ፣ ከየት መጣ፣ እንዴት መጣ ምናምን የሚል ምንም አይነት ጥያቄ ሳያነሳ ከዛ ከባድ ዝናብ አምልጦ ለመጠለል የመጣውን ሁሉ በአዘኔታ ካለምንም ቅድመ ሁኔታ እየተጠጋጋ አስጠልሏል። ተማሪ የለም እንጂ አስተማሪው ታዲያ ፈጣሪ በዚች ትንሽዬ ሱቅ የኢትዮጵያን ሕዝብ ብሎም የዓለምን ሕዝብ ለማስተማር የፈለገ ነው የሚመስለኝ ሲለኝ በጣም ገረመኝ እይታው። እኔ እንዴት አልኩት፣ በቃ በጣም ገርሞኝ እንዴት አልኩ። እንግዲህ ተመልከት፣ በዛች ሶስት ሰው እንኳን በደንብ በማይጠለልባት የሱቅ ደጃፍ ሰባት ሰው ተጠልሎባታል። ታዲያ እንዴት ነው ኢትዮጵያን የሚያክል ሀገር እንደዛ ቆዳ ስፋቷ ትልቅ የሆነ ትልቅ ሀገር ለ100 ሚሊዮን ሰው እንኳን ቦታ የማይበቃን ብሎኝ አረፍ። ፍቅር ካለ ሁሉም አለ ብሎኝ ቀልዱን ወደ ቁም ነገር ቀይሮት አስተምሮኝ ስልኩን ዘጋው። እኔም በመገረም እስካሁን እያሰላሰልኩት ነው። እናንተስ ምን ተሰማችሁ?
የጎሳዬን በሰኔ ሳግረመርም የሀገሬ ሰማይ የሚለውን ዘፈን እየሰማችሁ በልጅነት የዝናብ የጭቃ ታሪካችሁ ምናምን ካለች comment ላይ ጣል ጣል እያደረጋችሁልን እስቲ የዛሬው እንግዲህ ውላችን ይህን ይመስላል። አመሰግናለሁ። ደህና ሁኑልኝ። ሰላም ከእናንተ ጋር ይሁን።
እነ ቤጂ ግቢ ብቻ እኮ፣ እነ ቤጂ ግቢ ብቻ።
እሺ።
በፊት ለፊት።
ነገሩ በላይ ልንወጣ ነው ማለት።
ዝናብ ኃይሎች ግን ምንድን ነው?
ትቦ መሰራት ነበረበት። እዛ ትቦ አልነበር እንደ ማሴ በፊት?
እኮ ተደፍኗል መሰለኝ። አያልፍም በዛ ጋር።
እሱም ቦታ እያ ወዲያውኑ በቃ ለጥ እናደርግ።